ትምህርት ቤት እንኳን እንዲሄዱ የማይፈልጉ ቤተሰብ አለ። ገባችሁ? ስለዚህ ለእነኛ አርአያ ሆኜ በደንብ ተስፋ ሆኜ በደንብ ልጅ መውለድ እንደሚቻል መስራትም እንደሚቻል።
Surprise ቃል ዛሬ።
ልክ ናቸው።
አይዞሽ እኛ እያለን።
ሰላም እንዴት ናችሁ? እኔን የማያቀኝ የለም ብዬ አስባለሁ። ሚስ ታሪኳ ነኝ። አሁን ዛሬ ጉዞዬ ወደ ቃል ቤተሰብ ቃል ጋር ነኝ። እነ መውደዳ አለም የሆነ ቦታ ተቀጣጥረናል። እኔ ደግሞ እስክደርስ ድረስ እየሄድኩኝ ነው ያለሁት። ቃልዬ ሲከፋት ማየት ስለማልፈልግ እሷን ላጽናናት እና በቃ አለው ጓደኞችሽ አለን ልንላት እየሄድን ነው። Surprise ልናደርጋት ነው። ቤተሰቦቼ እንገናኛለን። በቃ የሚሆነውን ነገር ተከታተሉን። Bye bye።
የቃል ቤት እዚህ ጋ ነው። መውድዬ እስቲ እንግባ። እስቲ ላግዝሽ። እኔ እሱን ሊያዝልሽ። እሺ እኔ እናት ይሄን ያዥ አንቺ።
እሺ።
ነይ ነይ።
ምን ይሁን surprise ብርግድ አድርገን ምናምን ብንገባባት ምን ትላለች? ብርግድ አድርገን ብንገባ።
እኔ ምን አውቃለሁ። ቆይ እስቲ እንበርግድ።
Surprise።
ይሄ ነው የቃል ቤት። ነይ።
መውደድ እንግዲህ መታም አታውቅም።
እዚህ ቤት
ተጫማም ይገባል።
አዎ ዝም ብለሽ
ዛሬ እንግዳ ይዤ መጥቻለሁ።
ደገፍ ላድርግሽ።
ዛሬ እንግዲህ
ኧረ ቃልዬ።
እንዴ ተኝተሻል እንዴ?
ተኝተሻል እንዴ ቃልዬ? እኔ አሞሻል?
እና ምን ሆነሽ ነው የተኛሽው? ምን surprise ቃል ዛሬ የኔ ውዶች አየሻቸው?
ታሪክዬ
Surprise እንዳትጥያት።
እንዳትጥያት
ወይ
መውደድንም ይዘናት መጣን። አለምን
እኔንስ አሰሚኝም እንዴ? እንዴ ነኝ?
ነሽ ቃልዬ?
እስቲ ተነሽ፣ ቆይ ተነሽ።
ተኛሁበት ነው እንደዚህ የምመጣው።
ኧረ ቆይ ገለጥለጥ እንደ ጓደኛ መጥቶ ሸፈንፈና አድርጊውና ተነሽ እንዴ።
አይ ግን ብርድ እንዳይመታታ።
አይ አይመታትም ታሪክ።
አሁን ከሙቀት ስትወጣ
እንዴት ነሽ አለ ቃልዬ?
ደህና ናችሁ?
አመመሽ እንዴ?
ደንግጣለች።
አይዞሽ በእናትሽ ተረጋጊ፣ ችግር የለውም። እኛ እህቶችሽ ነን።
እሷ እኮ አይደለችም ጥፋተኛው። እኔ እኮ እናንተ እኮ
ወላሂ እኔ አለምዬ ጋር ስንት ቀን ደውያለሁ። ውሰጂኝ ውሰጂኝ እንዴ በጣም
ቁጭ በሉ እሺ፣ ቁጭ ብለን እናውራ።
ነይ ነይ መውድዬ።
እንዴት አለ ታደርጊያለሽ ግን?
በቃ እንደዚህ ነው እንዴ። ታዲያ ምን ላድርግ? ታቅሜ በላይ ሆነ እኮ።
ደህና ነኝ እግዚአብሔር ይመስገን። ደህና ናችሁ?
እንዴት ነህ?
አለሁላችሁ። እሺ ቁጭ በሉ።
እኔ ወንበር ላስተካክል።
የኔ እናት ታሪክዬ፣ የኛ ውብ እህት ሞድዬ። አይ የኔ እናት።
አዎ ቁጭ በይ ቁጭ በይ።
እኔማ ምን ቁጭ እላለሁ? ተጋሚ ነው እንኳን ሽሮ ልስራ እንጂ።
ኧረ ችግር የለውም።
ቃልዬ እንዴት ነሽ?
ልናይሽ ነው።
ምነው ምነው?
አልነግረኝም ነበር እንደተኛሁበት እንደዚህ ትመጫለሽ።
አይ በቃ surprise ነው የምናረጋት። አጋጣሚ በቃ ቃልዬን ሄደን surprise ነው የምናረጋት።
ምን
ይሄን surprise በቃ የሚለውን በቃ እንደዚህ ነው የኔ ውድ።
እኔ ቆንጆች ግድ ነው የማደርጋችሁ። ወደደኝ
አይዞሽ፣ እሺ አይዞሽ።
የኔ ወዶች እወዳችኋለሁ። እንደዚህ አክብራችሁ ስለመጣችሁ ልጠይቁ
እንደዚህ ከፍቶሽ ታዲያ
ምነው ቃልዬ?
ልክ ናቸው።
አይዞሽ እኛ እያለን እኛ እህቶችሽ የኔ ማር።
ምንም ችግር የለውም እኮ እኛ አለንልሽ።
አዎ ምን አለ መሰላችሁ፣ አሁን እኔ በምን ተከፋሽ ብትሉኝ ማለት እውነት ማውራት እግዚአብሔር ይወዳል። እንዴት ብለሰላችሁ ለብዙ ሰው አርያ ለብዙ ተስፋ ሆኜ ወጥቻለሁ አይደል? ከኔ ኋላ ስንት ሰው ነው የወጣው? ስንቱ ነው የተጋባው? በዛ ደግሞ ደስተኛ ነኝ ስላልቀሩብኝ ቤት ውስጥ ማለት ነው ስለወጡልኝ።
እንደገና ላይ ደግሞ ከዛሬ ነገር ተመልካች እኮ ማለት ቤተሰብ ማለት ፍቅር ነው እና ለእነሱ አዲስ ነገር ማሳየት እፈልጋለሁ። እንደገና ደግሞ ብዙ ቤት ውስጥ አሁንም ተስፋ ቆርጠው በር ተዘግቶባቸው አሉ። Record ያደረኩትም አለኝ። ያንን ራሱ ማውጣት እፈልጋለሁ ወደፊት ለእነሱ ትልቅ ደረጃ እንዲደርሱልኝ። ለራሴ ብቻ መኖር አልፈልግም። ገባችሁ? እና ከዛሬ ነገ እንሻሻላለን፣ እንለወጣለን። አንድ step ተራምደን ለቤተሰቦችም ይደሰታሉ። እነኛም ቤት ውስጥ የቀሩት ቃልዬ እኮ እንደዚህ አንበሳ ሆና እዚህ ቦታ ደረሰች፣ ሁሉም ቦታ መድረስ እንችላለን ብለው ተስፋ እንዲያደርጉ መኖር ነው የምፈልገው ለሁሉም ማለት ነው። ገባሽ? እና ከዛሬ ነገ አንድ እርምጃ ምናምን የለም፣ ምንም የለም። ሁሌም መጃጃል፣ ሁሌም መጃጃል አስጠላኝ። እውነት ነው የምነግራችሁ።
አብሽሪ ቃልዬ፣ በጊዜ ሁሉንም ይሆናል። በትዕግስት ነው።
ቢሆንም
ተከፍተሽ ቪዲዮ ላይ ሳይ ምንድን ነው የሆነችው ይሄን ያህል እንደኛ እያለን በቃ በጣም እንዴ ሰው እንደሌለው ሰው ለምን ትሆኛለሽ?
አይደል አለምዬ?
የኔ ውዶች አላችሁልኝ ቃል የኔ ውዴ ከእግዚአብሔር በታች የኔ ውድ መውደድ እያመሰግናለሁ።
ጨቅጭቀናት ይኸው ዓለምን በቃ ምንም እንዳትጨናነቂ ብለን ዓለምን ይኸው ጨቅጭቀናት ነው የመጣነው።
የኔ ውድ አመሰግናለሁ። በጣም እግዚአብሔር ያክብርልኝ።
አስቸግሬ ስራዬ ትቼ ዛሬ ወላሂ ቃልዬን ማየት አለብኝ።
የኔ እናት አላህ ይስጥልኝ፣ እግዚአብሔር ይስጥልኝ።
እንደዚህ ሲከፋሽ በጣም እኔም ከፋኝ። ለምን?
አዎ ምን መሰላችሁ፣ እኔ ማለት ነው ልብ አለኝ ሞራንም አለኝ ወይ ከሀገር ወጥቼ ለሰው ማሳየት ገባሽ? ሰው ደግሞ ሞልቷል ለነፍሱ ያደረ ይሄን ሰው ባስደስተው፣ ይሄን ሰው እንደዚህ ተከፍቷልና ይሄን ሰው እንደዚህ ባደርግለት መልካም ምኞቱ ቢሳካለት ስንት የሚወዱኝ ቤተሰብ አለኝ። ግን ለነዛ ሰዎች እኔ ለእንደኛ አይነቶቹ እውነት record ኡን አሰማችኋለሁ። ትምህርት ቤት እንኳን እንዲሄዱ የማይፈልጉ ቤተሰብ አለ። ገባችሁ? ስለዚህ ለእነኛ አርአያ ሆኜ በደንብ ተስፋ ሆኜ በደንብ ልጅ መውለድ እንደሚቻል መስራትም እንደሚቻል ወደ ውጭ መሄድ እንደሚቻል በቃ ለራሴ መኖር አልፈልግም። ስለዚህ ማለት ነው ከፋኝ።
እና ሄደሽ ተሻላት ወይ እያለች ነው።
ብዙ ነገር እኮ ደግሞ ማለት ነው ብዙ ነገር ደግሞ እኮ ማለት ነው ብዙ ነገር ያልነገርኳችሁ ደግሞ እኮ ውስጥ ያለ የያዝኩት ነገር እኮ አለ ለሰው የማይነገር ለእግዚአብሔር የሚነገር።
አዎ እኮ ሁሉን ነገር እኮ ባለፈው ቪዲዮ ላይ ታየን ነበር።
እዛን ጊዜ የመጨረሻ ነው። ለምን መሰለሽ ታሪክዬ፣ የቃልዬ ቤተሰቦች ብዙ ነገር ይጠብቃሉ ከእኔ።
አዎ
ተስፋ ሆኛለሁ። ሞራል ለቆረጠ መጽናኛ ሆኛለሁ። ወደኋላ መመለስ ሳይሆን ወደ ወደፊት ተራምጄ ነው ማሳየት የምፈልገው ጥግ ድረስ ሄጄ ማለት ነው። ስለዚህ ለዛ ነው የከፋኝ።
አብሽሪ አብሽሪ፣ አላህ ሲያደርገው ነው የሚሆነው።
አዎ እንግዲህ
አላህ ካላደረገው አይሆንም። አላህ የፈቀደው ነገር ነው የሚያደርገው።
እውነት ነው፣ እውነት ነው፣
ሁሉንም በትዕግስት ነው።
መጠበቅ አለብሽ ትዕግስት።
እውነት ነው። አዎ፣ እንግዲህ ዛሬ ያው
አዎ።
ማሪ።
እናንተም ታላየናት ብላችሁ መጥታችሁ እንግዲህ አክብራችሁን ለምን ከፋት ብላችሁ ትክክለኛ የልብ ጓደኛ ማለት እህት ነው።
አዎ።
መዋለድ አንድ አንጀት መተኛት መዋለድ ቋንቋ ነው። ምንም ትርጉም የለውም። ሰው ከተዋደደ ሰው ከተሳሰበ እህት ነው። ስለዚህ ዛሬ እህትነታችሁን በቃ በይፋ አስመሰከራችሁ። እኔ እውነት ቃላት የለኝም።
ኧረ ምንም ችግር የለውም።
እናንተ አስባችሁ መሄድ አለብኝ ውሰጅን አልዬ ስትሉኝ እኔ ወደኋላ ያላልኩት እነሱ ያን ያክል በቃ ጉዳቷን አይተው ውሰጅን እያሉኝ ለምንድን ነው መጡ አልመጡም እያልኩ ደውዬ ማልነግራት surprise እናድርጋት ስትሉኝ በጣም ተደስቼ ነው።
እንድትጨናነቅ ስላልፈለግን እንደዚህ ያደረጉ መጡ ምናምን።
የኔ ወዶች በጣም ነው የማመሰግነው።
እኔ መጀመሪያ ወላሂ ያየሁት ቀን ራሴ እንቅልፌ ተኝቼ አላደርኩም።
ክበሩልኝ።
እና
ውይ የኔ እናት
እንዴ?
በጣም
እንዴ ለምን ከፋት? እኔ ሲከፋት አይቻት አላውቅም።
በጣም የመጀመሪያ
ቃል ስትደሰት ስትስቅ ነው እንጂ ከፍቷት አላውቅም።
የሚያምርባትም እንደዛ ነው።
ለምን የሚሆነው ይሆናል።
በጣም
አልሐምዱሊላህ አላህ ያረገው ይሆናል።
አዎ ግን
ያላረገው አይሆንም።
እኔ አሁን ማለት ነው እኔ አሁን የምነግራችሁ ነገር እውነት በእናንተም ፊት በተመልካችም ፊት አንድ ሰው ማስደሰት የሚችል ሰው ይኖራል። መቼም የኢትዮጵያ ሕዝብ ፍቅር ነው። እኔ ማለት ነው ከዚህ ውስጥ ወጥቼ ሳልነካካ ድጋሜ ሳላዝን ወደ ውጭ የሚወስደኝ ሰው ነው የምፈልገው። በቃ ውስጤ በጣም አዝኗል፣ ተሰብሯል። አሁንም ማለት ነው ለምን ብትሉ በቃ መጃጃል አልፈልግም። እውነታዊ ነገር አድርጌ አንድ step አንድ እርምጃ ተራምጄ ነው ማሳየት የምፈልገው። ስለዚህ መቼም ለፈጣሪ ያደረ ሰው አለ። ይህችን ሰው ባስደስታት እንደዚህ መስዋዕትነት ብከፍልላት የሚል ሰው ሊኖር ይችላል እኮ አናውቀውም አይደለ?
ኢንሻአላህ ይኖራል።
ያ
ኢንሻአላህ።
አዎ፣ ስለዚህ ማለት ነው
ተስፋ ማድረግ የሁላችንም ያለ ነገር ነው።
ሁሉንም ማየት ጥሩ ነው። አሁን እናንተ በቃ አሁን እናንተ ማለት ነው እውነት ልንገራችሁ ከኔ የተማራችሁት ትምህርት የለም።
አዎ። አዎ ጥንካሬሽ በጣም ራስሽን ችለሽ ራሱ እዚህ ደረጃ መድረስሽ እንጂ በጣም ለሌሎቹም ሞራል ለእኛም ሞራል ነው የሆነው።
አዎ አዎ። እና አሁንም ደግሞ ምንድን ነው የምፈልገው ደግሞ አሁን ደግሞ ድጋሚ መራመድ የምፈልገው ምን መሰለሽ፣ ቤት ውስጥ የእነሱ ልጅ እንዳይባሉ የተዘጋባቸው አሉ። Record ያደረኩት አለ።
አሃ።
ያን ደግሞ እዛ ጥግ ላይ ደርሼ ኑ እንደዚህ እንሁን፣ ኑ እዚህ ደረጃ መድረስ እንፈልጋለን ብዬ ያንን record ወደፊት ማውጣት እፈልጋለሁ።
ይቻላል። አዎ።
ያንን ማለት ለራሴ ብቻ መኖር አልፈልግም። ቃልዬ ሎቅ ሎቅ ትያለሽ፣ አወኩ አወኩ ትያለሽ፣ ብዙ ምሁራኖች የሚነካኳ comment ላይ ያን ሁሉ ግን እኔ እግዚአብሔር ነው ጠንካራ ያደረገኝ። ያን ሁሉ እንዳልፈው የሚያደርገኝ እግዚአብሔር ነው። እኔ ልንገራችሁ የቃልዬ ቤተሰቦች፣ በእኔ ህይወት ማለት ነው ምን ውሸት ይዤ የወጣሁት ነገር አለ? ሲቀጥል ከቤተሰቤ ጀምሮ እውነታዬን ነገር ነው ይዤላችሁ የወጣሁት። እውነታዬን ነገር የተደባበቀ የተሸፋፈነ የለኝም እኔ ጋር ማለት ነው። ከነ ቤተሰቤ እውነትን ነገር የህይወት ታሪክ ይሄን ይመስላል ብዬ ነው ያወጣሁላችሁ። ምንም የደበኳችሁ ነገር የለም።
ቃልዬ አይዞሽ እሺ። እንደዚህ ሆነሽ እንዳይሽ አልፈልግም። ለእኛም ሞራል ጥንካሬን እየሰጠሽ ራስሽን ችለሽ መምጣትሽ ራሱ ትልቅ ነገር ነው አይደል እንዴ? ስትስቂ ስትጫወቺ ነው የሚያምርብሽ። አንቺ እንደዚህ ሆነሽ ተሰባብረሽ ለምንድን ነው? ቀጥታ በቃ ሁሉ ነገር ለእግዚአብሔር ጥለሽ ቀጥታ ወደ ስራሽ መሄድ በቃ ሳቅ ጨዋታሽ ነው ሁሉም ሰው የሚያውቀው እኛ የምናውቅሽ። በስልክ እንደዚህ ብናወራሽም በቃ ስላላጠገበኝ ነው ላጽናናሽ እዚህ ድረስ የመጣሁት። እና በቃ እንድትጨናነቂ አያስፈልግም። ካሁን በኋላ ያለውን ነገር ሁሉ ለእግዚአብሔር ተይ። እውነት እኔ በእኔ በኩል ያለኝ እህታዊ ጓደኝነት እንደ ጓደኝነቴ የምመክርሽ ነገር ቢኖር ይሄ ነው። ጥንካሬ ወጥቼ እኔም ወጥቼ እዚህ ደረጃ የደረስኩበትን ለሌሎች ለማሳየት አይደለ? ልክ አንቺ መንገድ ደግሞ የሚከተል አለ፣ ሌላም ራሱን ችሎ መኖር የሚፈልግ ሰው እሷ እኮ ትችላለች፣ ራሷ ችላ እኮ እየኖረች ነው እየሰራች ነው እየተባለ ያንን ነገር ነው እያየሁብሽ የነበረው። እና ካኖሪም ይሄን ጥንካሬሽን አዳብረሽ እንጂ ተሰባብረሽ በእንባ ብቻ እንዳይሽ አልፈልግም። እሺ።
እሺ ታሪክ አመሰግናለሁ። የኔ ውድ ተባረኪልኝ።
ኧረ ምንም ችግር የለውም።
እንግዲህ እኔም ደግሞ ደክሞኛል፣ በጣም ሰልችት ብሎኝ ነበር። ዛሬ እናንተ አይዞሽ አልዬ ብቻ አይደለም ቃልዬ ብላችሁ ብቻ አይደለም የመጣችሁት፣ እኔንም ልታግዙኝ ነው የመጣችሁት ማለት ነው። ምክንያቱም ከብዙ ጎን አንድ ሰው መሆን ይከብዳል። እንደዚህ ለእሱንም እሷንም እንደዚህ ሆኖ እንደዚህ ሆኖ ማለት ይሰለቻል። ገብቶሻል አይደል ታሪክ? እና ዛሬ ደግሞ እናንተ ልታግዙኝ ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ መውድዬ የኔ ውድ ታሪክዬ የኔ ውዶች እግዚአብሔር ይስጥልኝ። ለምን እኔ መክራታለሁ መመልሳ ያውነች፣ እኔ መክራታለሁ ተመልሳ ያውናል። ግን ወይ እህቷ ስለሆንኩ ነው ወይንስ ሁሌ ያገኛታለሁ ብለህ
ኧረ አሁንም እምባዬን ተቆጣጠሬው ነው አይደለም እምባዬን እኔ አሁንም እውጠዋለሁ። ለምን መሰለሽ የምውጠው ታሪክዬ፣ ራሱ ሰው ተከፍቶ ሰውንም ባለማስከፋት።
አዎ ሁላችንም ጋር ያለ ነገር ነው።
አዎ ነግሪያት ነግሪያት መልሳ ያው ትሆናለች። ነግሪያት ነግሪያት ያው መልሳ ስትሆን ዛሬ ደግሞ እናንተ መጥታችሁ እንደዚህ ስታጽናኗት ስትመክሯት በጣም ደስ ብሎኝ ነው። ደስታዬን መቆጣጠር አቅቶኝ ነው በመሀላችሁ ጥልቅ ብዬ የገባሁት። የኔ ውዶች አመሰግናለሁ። እሺ መውድዬ።
ኧረ ቃልዬ አብሽሪ አለንልሽ። ታላቅ አንቺ ለኛ ተስፋችን ሆነሻል። ወላሂ እኔ የእናንተ እንትን ሳይ ሞራሌ ይነቃቃል። ወላሂ ቢያመኝ ምንም ቢለኝ አልሐምዱሊላህ እነ ቃልዬ እንደዚህ አለምዬ እንደዚህ ብዬ በጣም ለምን ብለሽ አላህ ያረገው ሁሉንም ይሆናል በጊዜው። ገና ልጅ ነሽ፣ ወጣት ነሽ። በደንብ በደንብ ታገኛለሽ ሁሉ ነገር። አብሽሪ
እሺ መውደድ።
አለምዬም አብሽሪ።
አላህ የኔ እንግዶች ናችሁ። ቡና እንኳን ላቀራርብ በመድኃኒዓለም።
አላህ ያውቀዋል ሁሉ ነገር።
እኔ ቁጭ አልኩኝ እኮ ደንግጬ
ወዳጅ እውነቴን ወላሂ ዛሬ ባታመጣኝ ወላሂ ታለም ጋር ልጣላ ነበር። ወላሂ
ተኛሁበት እኮ መጣታችሁ ነው። በእናትሽ ሽሮ ነገር ልስራላችሁ።
አይደለም፣ ምንም ችግር የለም። አብሽር።
ቆይ ሽሮ ነገር ልስራላችሁ።
አላህ ቃል
ሽሮ ነገር ልስራላችሁ።
ኧረ እንደው ቡና
ጓደኞቼ ይህን ያህል ተሰምቷቸው ይህን ያህል ተከፍተው መውደድዬም ስራዋን ጥላ ከመርካቶ ድረስ ታሪክዬም ተጀሞ አንድ ድረስ እኔም ብለው አክብረው መጥተው አጽናንተውኛል። ከልብ በቃል ብዬ ቤተሰቦች ስም ከልብ አመሰግናለሁ። ቤተሰቦችም ደግሞ እድሜ ይስጣችሁ፣ እግዚአብሔር ይስጥልኝ።
ስለምታበረታቱን፣ share subscribe ስለምታደርጉ። ለካ ሲደነግጡም አማርኛው ይጠፋል፣ ንግግርም ይጠፋል እና አመሰግናለሁ።
ሳቅሽን ፈልገውታል። ሳቂላቸው።
እግዚአብሔር ያክብርልኝ። የኔ ወዶች አመሰግናለሁ።
ችግር የለውም።
የኔ ወዶች።
ዛሬ ስንት የሳመቻቸው? አራት እኔንማ ሁሌ እንደ ሞጨሞሽ ነው።
እንዳናደርሽ ነው በይ፣ እንዳናደርሽ ነው በይ አልዬ፣ አልዬ ሁሌ እንዳናደርሽ ነው፣ ስመክር ስለማሰሚ እንዳቆሰልሽ ነው በይ።
እንደቆሰልኩ።
ስትስቂ ስትጫወቺ ነው የሚያምርብሽ። ሲከፋሽ አያምርብሽም።
ግድ እኮ ነው። ይኸውልሽ እንዴት መሰላችሁ፣ ማርም ሲበዛ ይመራል። በዝቶብኝ ነው አሁን የሚያወጣሁት።
አብሽር።
እሺ ቃልዬ ቤተሰቦች ሽሮ ነገር ልስራላቸው፣ ተኛሁበት ስለመጡልኝ ሽሮም ልስራላቸው፣ ሻይም ላፍላላቸው። ሰላማችሁ ብዝት ይበል። ሰላም ሁኑልኝ። እግዚአብሔር ያክብርልኝ።